ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን ጠቃሚ አዳዲስ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን በመጫን እንዲሁም ቪዲዮውን ስትጀምሩት like በማድረግ ቤተሰብ መሆን ብቻ ነው። እንዲሁም ለምታውቁት ለወዳጅ ዘመዶቻችሁ share እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቻናል ላይ ጠቃሚ ቪዲዮዎች እንዲሁም ደግሞ ጠቃሚ የጤና ምክሮችን የምታገኙበት ቻናል ነው። የደወል ምልክቷን በመጫን ቤተሰብ ይሁኑ። ለዚህ ቻናል ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ እንዲሁም ደግሞ ቪዲዮን እየተመለከታችሁ አብራችሁኝ ቆዩ እላለሁኝ። በዛሬው ርዕሴ ላይ ቀይ ሽንኩርት ለጸጉራችን እንዴት እንጠቀመው፣ እንዲሁም የቀይ ሽንኩርት ውሃ እንዲሁም የቀይ ሽንኩርት oil ለጸጉራችን የሚሰጠን ድንቅ ጥቅሞች ምን ምን ናቸው የሚለውን በስፋት እናያለን ማለት ነው። ቀይ ሽንኩርት እንደምታውቁት በሁላችሁም ቤት የሚገኝ የተክል ዘር ሲሆን አብዛኞቻችን ግን ከምግብ መስሪያነት ባሻገር ያለውን ድንቅ ጠቀሜታ አናውቅም። ታዲያ ተአምረኛው ቀይ ሽንኩርት ከጤና ጥቅሞቹ አንስቶ ለጸጉር ስሮች እድገት ወሳኝ እንደሆነ ስንቶቻችን እናውቃለን? ቀይ ሽንኩርት እጅግ በጣም ተመራጭ ለጸጉር እድገት የተለያዩ ንጥረ ነገሮችን የያዘ ሲሆን ጸጉርን ከመነቃቀል እንዲሁም በብዛት የሚሰባበርን ጸጉር ለማስወገድ ይረዳል። ታዲያ ቀይ ሽንኩርት ለጸጉራችን ከሚሰጠን ጥቅሞችም ውስጥ የጸጉርን መሰባበር በከፍተኛ ሁኔታ ይቀንሳል። ያም እንግዲህ የጸጉርን እርጥበት ስለሚጠብቅ ጸጉራችን ደርቆና የጸጉራችን ስሮች ተጎድተው እንዳይነቃቀሉ ስለሚረዳ ነው። ቀይ ሽንኩርት በብዛት የሚታወቀው ስስ ጸጉርን ለማብዛት ሲሆን ያም እንግዲህ የጸጉርን ሙሉ ጤንነትና እርጥበት በመጠበቅ ጸጉርን ከተለያዩ ከመነቃቀል ጉዳት እንዲሁም ከከፍተኛ ሁኔታ የጸጉር ፈንገስ ይዋጋል። ቀይ ሽንኩርት ውስጡ ባለው የተለያዩ ንጥረ ነገሮች አማካኝነት ጸጉራችን እንዳይነቃቀል እንዲሁም ደግሞ ስስ እንዳይሆን ከፊት የሸሸ ጸጉርን እድገት ለመጨመር ይረዳል። እንዲሁም እጅግ በጣም ለጸጉር ስስነት እንዲሁም ለጸጉር መነቃቀል እንድትጠቀሙት ይበረታታል። ቀይ ሽንኩርት oil እንዲሁም ቀይ ሽንኩርትን ውሃ በቤታችን በቀላል መንገድ ሰርተን ብንጠቀም ጸጉራችንን በእጥፍ ያበዛዋል። ታዲያ ቀይ ሽንኩርት ጸጉርን ከከፍተኛ ጉዳት ይከላከላል። በተለይም ጸጉራችሁ አስቀድሞ በእሳት ያለቀ ከሆነ እንዲሁም ደግሞ በእሳት እየሳሳ ያስቸገረ ጸጉር ካላችሁ፣ አብዝታችሁ እሳት የምትሰሩ እንዲሁም በፔስትራ ጸጉራችሁ የተጎዳ እንዲሁም የተለያዩ ቀለሞችን በጸጉራችሁ ላይ የተቀባችሁ እንዲሁም የሞከራችሁ ሰዎች ጸጉራችሁ በከፍተኛ ሁኔታ damage ሆኖ የሚነቃቀል እንዲሁም እሳት በሚነካው ሰዓት ስስ ሆኖ የተበላሸን ጸጉር ከከፍተኛ ሁኔታ መነቃቀልን እንዲሁም በዛ አማካኝነት የሚመጣ የጸጉር መሳሳትን በከፍተኛ ሁኔታ ይዋጋል። ቀይ ሽንኩርትን ብትጠቀሙ እጅግ በጣም ለጸጉር እድገት ይመከራል። ምክንያቱም በቀይ ሽንኩርት ውስጥ በሚገኙ ጠንካራ ፕሮቲን መጠንና antioxidant ጸጉርን ከከፍተኛ ጉዳት ይከላከላሉ። እንዲሁም ቀይ ሽንኩርት ጸጉርን በእጥፍ ለማሳደግ ብዙዎቹ ይጠቀሙታል። በተለይም በውጭዎቹ ሀገራት ቀይ ሽንኩርት keratin የያዘ በመሆኑ ጸጉር ጤንነትን ይጠብቃል። እንግዲህ ቀይ ሽንኩርት የተሰባበረ ጸጉርን በማስወገድ የጸጉራችንን ዘንጎች አዲስ ስሮችን እንደ አዲስ እንዲያወጡ ያበረታታል። እንዲሁም ጸጉርን በ3 ሳምንት ጊዜ ውስጥ ለማሳደግና ለውጡን እንድታዩት ይረዳችኋል። ጸጉርን ለማሳደግ የሚያስፈልገው የሚነቃቀለውን እንዲሁም ደግሞ ማስወገድ ያለብንን ነገሮች በሙሉ ያስወግዳል። ደረቅ ጸጉር ካለን እሱንም ማስወገድ እንዲሁም ጸጉርን ስስ ከሆነ ለማብዛት ውህዶችንና ጠቃሚ ቅባቶችን መጠቀም የግድ አስፈላጊ ነው። ታዲያ እነዚህን ችግሮች በቀላሉ ለማስወገድ ቀይ ሽንኩርትን መጠቀም ብቻ በቂ ነው። ቀይ ሽንኩርት በውስጡ ፕሮቲን፣ ማዕድን፣ ቅባት፣ ፎስፈረስ፣ ካርቦሃይድሬት፣ ካልሲየም፣ ቫይታሚን ቢ፣ ቫይታሚን ሲ፣ ብረት፣ niacin፣ carotene ን የመሳሰሉትን ለጸጉር ስር ጥንካሬ ወሳኝ የሆኑ ውህዶችን ይዟል። ይህም ጸጉርን ለማብዛት እንዲሁም ከመሰባበርና ከመነቃቀል ለማስወገድ እንዲሁም እድገቱን ለመጨመር፣ የስሮቹን ጤና ለመጠበቅ፣ የጸጉርን እርጥበትን ለመጠበቅ እንዲሁም አስፈላጊ ማዕድናትን ለጸጉር በማቅረብ ለጸጉር እንደ ምግብነት ያገለግላል። ታዲያ ቀይ ሽንኩርት በብዙ ፕሮቲኖች የበለጸገ በመሆኑ እጅግ በጣም ለጸጉር ብትጠቀሙት ይበረታታል ማለት ነው። ታዲያ በዚህ ቪዲዮ ላይ ስለ ቀይ ሽንኩርት ጠቃሚ ምክሮችን በስፋት እንግዲህ ነግሬያችኋለሁ። እንዲሁም በቀይ ሽንኩርት ውስጥ የሚገኙትን በብዛት ጠቃሚ የሆኑ ፕሮቲኖችን ነግሬያችኋለሁ። ታዲያ ቀይ ሽንኩርትን፣ የቀይ ሽንኩርት oil ን እንዲሁም ደግሞ የቀይ ሽንኩርት ውሃ ለጸጉር መጠቀም እጅግ በጣም ለጸጉር ስሮች ጥንካሬ፣ ለጸጉር እድገት እንዲሁም ለመነቃቀል እንዲሁም በከፍተኛ ሁኔታ ለተጎዳ ጸጉር ይመከራል። የቀይ ሽንኩርት oil ም እንዲሁም ውሃውን በቤታችን አዘጋጅተን መጠቀም እንችላለን። ታዲያ የቀይ ሽንኩርት ውሃን ስናዘጋጅ ቀይ ሽንኩርትን ብቻ መፍጨት ማለት ነው። የሚበቃችሁን ያህል ቀይ ሽንኩርት በማዘጋጀት መፍጨት፣ ከዛም የሚወጣውን ውሃ በፀጉራችሁ ስሮች ላይ መቀባት ትችላላችሁ። ምናልባትም አንዳንድ ጊዜ ሽታው ሊያስቸግራችሁ ስለሚል የተለያዩ ውህዶችን አብራችሁ መጠቀም ትችላላችሁ። ለምሳሌ የሮዝመሪ ወይም የጥብስ ቅጠል የምንለው ውሃ አንድ ላይ በመቀቀል ብትቀቡት የበለጠ ጥቅሙን ይጨምረዋል ማለት ነው። እንዲሁም ደግሞ የቀይ ሽንኩርት oil ን እየገዛችሁ ብትጠቀሙ እጅግ በጣም ለፀጉር ጥንካሬ ይበረታታል ማለት ነው። ስለዚህ ቀይ ሽንኩርት እጅግ በጣም በቀላል መንገድ ከተለያዩ ውህዶች ጋር ደባልቀን ልንሰራው የምንችለው ነገር ነው። የሚያስፈልገን ቀይ ሽንኩርትና አብረን የምንጠቀማቸው ውህዶች ብቻ ናቸው። እንደ ሮዝመሪ ያሉ በእንቁላል ውስጥም ጨምራችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ቀይ ሽንኩርት ለፀጉር እጅግ በጣም ወሳኝ የሆነ ተክል ነው። የቀይ ሽንኩርት ጠቀሜታ ለምግብነት ብቻ አይደለም፣ ዘርፈ ብዙ በሽታዎችን ይከላከልልናል። ከዛ ባሻገርም እንግዲህ የፀጉርን ስሮች ጥንካሬ እንዲሁም ለፀጉር ስር እድገት ይጠቅመናል ማለት ነው። ስለዚህ ብዙዎቻችሁ ቀይ ሽንኩርት ውሃን በቤት ብትጠቀሙ እጅግ በጣም ይመከራል ከምላችሁ በላይ ለፀጉር እድገት የሚመከር ውህድ ነው ማለት ነው። ስለዚህ ቀይ ሽንኩርትን ከሮዝመሪ ጋር በመቀቀል፣ ከቁርንፉድ ጋር እንዲሁም ደግሞ ከተለያዩ እንደ እንቁላል፣ አቮካዶ ከመሳሰሉት ጋር treatment ሰርታችሁ በምትጠቀሙ ሰዓት የቀይ ሽንኩርት ውሃን ብትቀላቅሉ እጅግ በጣም ለፀጉራችሁ ብዙ ፕሮቲኖችን ያቀርባል። ፀጉራችሁን ከመሰባበር፣ ከመነቃቀል እንዲሁም ስስ ፀጉርን ለማብዛትም ስለሚጠቅም ቀይ ሽንኩርትን ብትጠቀሙ እጅግ በጣም ይበረታታል። ማታውቁትን ድንቅ ጥቅም ነው የሚሰጣችሁ። እመኑኝ፣ ቀይ ሽንኩርትን ብትጠቀሙ ፀጉራችሁ የሚሳሳ እንዲሁም ደግሞ ፀጉራችሁ የማያድግ ከሆነ ያንን ለመፍታት የቀይ ሽንኩርትን ውሃ መጠቀም ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ ቀይ ሽንኩርትን ብትጠቀሙ እጅግ በጣም ዘርፈ ብዙ ለፀጉራችሁ ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ እንግዲህ የቻናሌ ቤተሰቦች፣ በዛሬው ርዕሴ ላይ ቀይ ሽንኩርት ብንጠቀም የሚሰጠንን ድንቅ ጥቅሞችና የቀይ ሽንኩርትን በውስጡ የምናገኛቸውን ጠቃሚ ፕሮቲኖች እንዲሁም ደግሞ ንጥረ ነገሮችን በስፋት ገልጬላችኋለሁ። ቀይ ሽንኩርትን ብትጠቀሙ እጅግ በጣም ይበረታታል። ይህ ቪዲዮ እንግዲህ ለብዙ ሰዎች ጠቃሚ ስለሆነ share እያደረጋችሁ ብዙ ሰዎች ጋር እንዲጋራ እንዲደርስ አድርጉ። በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። ሌላ እንዲሰራላችሁ የምትፈልጉትም ነገር ካለ comment ላይ ብቻ አሳውቁኝ፣ እሰራለሁ። እንግዲህ ውድ የቻናል ቤተሰቦች፣ የዛሬው ርዕሴ ስለ ቀይ ሽንኩርት ነበር። ሌላ በአዲስ ቪዲዮ እና በአዲስ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።